እና አብከም ለደህ አብከም ለደህ አብከም ለደህ አብከም ለደህ
ገረ ገረን ቆንጆ አሁን ነቃሁም አንቺን ካገኘው ቤቴ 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 ሙሉ ነው። የሞላ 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 ነው ቤቴ የሞላ ደስተኛ አርጋኛለች እቺ ልጅ በሞቴ። የሞላ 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 ነው ቤቴ የሞላ ደስተኛ ሆኛለሁ አንቺን በማግኘቴ።
የቀናል ከሻቤ ወዲጎይ ያዳብልሽ
እንደ ተወርዋሪ ኮከብ ምታበሪ እንደ ሰማይ ጀንበር ደምቀሽ የምታምሪ መቼም እንዳይከፋሽ እጥራለሁ ውዴ ላንቺም ከንቱ አይደክምም ልቤ ቢልም ዳዴ። ደግማ ደግማ ስትጠራኝ እሷ ወይ ስላት ደስታል ነፍሷ ይመስለኛል የሆንኩባት ሱሷ መታደል ነው መወደዴ በሷ።
የደሽትን
አንቺን ለኔ ለኔ ብዙ ዋጋ ከፍለሻል እማብልሽ እንኳን መች ይበዛብሻል። ልዩነትሽን ሲያውቀው አንቺን በመውደዴ ድክ ድክ ብሎልሽ ልቤ ደበዳዴ ሄደ በቃ ልቤ በዳዴ ሄደ በቃ ልቤ በዳዴ ሄደ በቃ ልቤ በዳዴ ሄደ በቃ ልቤ በዳዴ ሄደ በቃ ሄደ ሄደ በቃ ሄደ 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 ልቤ ልቤ
ዱራ ከርሙ ቆንጆ ፍቅር ክነንጭ ቡሩም ያቂናውሽ ያቂና ረውን ጥፎምች እስክትችበልሽ እስክጭባ በለምደ እባክ አቻ እግር ደንሳልሽ ከተባብለኩሽ ምንድን ምረም ቁራዬ ዱሩም ይከርሙ
የሞላ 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 ነው ቤቴ የሞላ ደስተኛ አርጋኛለች እቺ ልጅ በሞቴ። የሞላ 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 ነው ቤቴ የሞላ ደስተኛ ሆኛለሁ አንቺን በማግኘቴ።
የቀናል ከሻቤ ወዲጎይ ያዳብልሽ
እውነት ደግ አደረገን እኛ ተዋደደን አንድ ሆነናል እንጂ ሌላ ምን አረግን? አትምጡብኝ በሷ ቀልድ አላውቅም እኔ እንዳይኔ ብሌን ነው ምሳሳላት እኔ። ደግማ ደግማ ስትጠራኝ እሷ ወይ ስላት ደስታል ነፍሷ ይመስለኛል የሆንኩባት ሱሷ መታደል ነው መወደዴ በሷ።
የደሽትን
አንቺ እንደው የዋነሽ መልካም ሴት ነሽ ውዴ ፍቀጂልኝና ላመስግንሽ ላንዴ መቼም እንዳይከፋሽ ደስ ይበልሽ ውዴ ላንቺ ከንቱ አይደክምም ልቤ ቢልም ዳዴ ሄደ በቃ ልቤ በዳዴ ሄደ በቃ ልቤ በዳዴ ሄደ በቃ ልቤ በዳዴ ሄደ በቃ ልቤ በዳዴ ሄደ በቃ ሄደ ሄደ በቃ ሄደ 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 ልቤ ልቤ ሄደ በቃ ሄደ ሄደ በቃ ሄደ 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 ልቤ ልቤ አጉል ተቆራኝቶኝ ኃይለኛው ትዝታሽ ኃይለኛው ትዝታሽ ኃይለኛው ትዝታሽ ልረሳሽ አልቻልኩም በምን ሰበብ ልርሳሽ በምን ሰበብ ልርሳሽ በምን ሰበብ ልርሳሽ።
ዱራ ከርሙ ቆንጆ ፍቅር ክነንጭ ቡሩም ያቂናውሽ ያቂና ረውን ጥፎምች እስክትችበልሽ
እክደከ ሰይጣን ይህም ቤላ አስረጨው ኦና እንደከረመን ያቃዠኛል ምነው እከደከ ሰይጣን ይህም ቤት ላስረጨው ወደድኩህ እያለን አሟሟኝ እንደ ጨው ያገኙኝን ሁሉ ስቄ ተቀብዬ እንዴት ነህም ሲሉኝ ይመስገነው ብዬ አለሁኝ እያልኩኝ ዘመድ ጎረቤቱን እኔስ ካንቺው ጋር ነኝ ቀንና ሌሊቱን እያልኩ ቀጠልኩ።
እያልኩኝ ዘመድ ጎረቤቱ እኔስ ካንቺው ጋር ነኝ ቀንና ሌሊቱን። ተጀምሯል ቀረጻ።
ቀረጻ ላይ ነበርን እኮ እስካሁን፣ ግን ቀረጻ ላይ አይደለም።
እሺ ይሁን።
ትጨርሰው ዘፈኑ እባክህ እንደገና።
እንደገና ቆይ። እሺ፣
አዎ እንግዲህ እንዲህ እንዲህ እያልን ወደ መጨረሻው ሰዓታችን ላይ ደርሰናል። እሑድን በኢቢኤስ የዕለተ ሰንበት ዝግጅታችን ይህን ይመስል ነበር። የተለያየ መረጃዎች እንዳገኛችሁበት እንደጨበጣችሁበት በመተማመን እንዲሁም ደግሞ እንደተዝናናችሁበትም በመተማመን የዛሬውን ዝግጅታችን እንግዲህ ልናበቃ የመጨረሻ ድምፃዊ ይቀረናል።
የመጨረሻ ድምፃዊና ሙዚቃ ትሆናል።
እንደ ወትሮ እንደምናደርገው።
አዎ። ስለዚህ ያው ቀድማችሁ ሰምታችሁታል። በራሱ ስራ አይደለም፣ ነገር ግን እየሰማን የነበረበት ምክንያት አለው።
ልክ ነው። አዎ
እንግዲህ ብዙ መንገድ ሄዶ በጣም በወጣትነቱ የእውነት የሚደነቅ ነው። ይኸው አልበሙን እጃችን ላይ አድርሶናል። ቡዜማን ብዙአየሁ ክፍሌ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን ደህና መጣህ። አዎ እግዚአብሔር
እንዴት ናችሁ?
አለን።
አንተ ልጠይቀን ነው እንዴ?
በነገራችን ላይ ይሄ ቦታ በጣም የመጠየቅ እንትን አለበት።
አንድ የሚገፋፋቸው ነገር አለ መስለኝ።
አዎ፣ ሁሉም ሲመጣ እዚህ ጋር ጠያቂ ነው የሚሆነው
አዎ ልክ ነው። እኔና አንቺ እንኳን ተጠያቂ ነው መስለኝ።
ነው። እሺ፣ ሙዚቃ ውስጥ ምን ያህል ጊዜ ቆየ?
ከልጅነት ጀምሮ ነው። ግን በሙዚቃ ባንድ ከባንድ ጋር መስራት ከጀመርኩ 99 አካባቢ ምናምን ፈላውኝ ነው የጀመርኩት ከባንድ ጋር ምናምን።
Okay ፈለው
ግን ያው እስካሁን ድረስ አለው ከባንድ ጋር።
ምን ያህል ስራዎችንስ ለህዝብ አደረሰ?
ከአልበሙ በፊት በሚለው እናያዘው።
ካልበ በፊት
ከአልበሙ በፊት የራሴ ቢያንስ አንድ 8 ክሊፖች ምናምን ሰርቻለሁኝ።
okay፣
ከልጆች ጋር አንድ ሁለት ክሊፖችን ሰርቻለሁ። አንድ 10 9 አካባቢ ምናምን በክሊፕ፣ ኦዲዮ እንኳን ዝም ብዬ የለቀኩት የለም።
አይ በጣም አዎ።
በክሊፕ ነው።
እንግዲህ ቀድመን ስናነሳ ነበር፣ ረጅም ዓመት ሙዚቃ ውስጥ ቆይተሃል። አዳዲስ ልጆች ልጅም ስለሆንክ ይሆናል፣ ወጣትም ስለሆንክ ይሆናል። አዳዲስ ልጆች ሲመጡ ድንገት የመጡ የሚመስለን ነገር አለ። ያው ብዙ ሰው ስላለ ሁሉም እየተነሳ ዘፋኝ ሆነ እንላለን። እኛም ብለን እናውቃለን።
እኛም ሞክረናል እኮ፣ አላየሁም እንደ እኛን ክሊፕ
አላየሁም።
እንደዛ ብለን ሞክረን እንደማይቻል ገብቶናል።
ትልቅ ነገር አምልጠዋል።
ያንን አውቀናልና
አየዋለሁ አየዋለሁ።
አዎ
ሙዚቃ ውስጥም ቆይተሃል። አሁን በአልበም መጣ፣ ወደፊት ብለሃል። ወዴት?
ወደፊት እንግዲህ ወደፊት የሚለው ርዕስ ከ21 በላይ ርዕሶች ተመርጠው ነበር በጓደኞቼም በሙያ ባልደረቦቼ ምናምን። ግን ወደፊት የሚለው ነገር የማይቆም፣ የማይረሳ፣ የማይተው ግን የሚቻል ነገር ነው ወደፊት የሚለው ቃልና ሰዎች በየትኛውም ማየት መንገድ ወደፊት የሚለው ነገር ወደፊት ወልዳለሁም ሊሆን ይችላል። ወደፊት ከዚህ ስልጣን ወደ ሌላ ስልጣን፣
እንዲህ ያደርጋለሁ። አዎ አላማ
እኔም ወደፊት የሆነ አይነት target ይኖረኛል፣ ሀገሬም ወደፊት እንዲሆና ማየት እፈልጋለሁ የሚል ህልሞች አሉ። ብዙ አይነት ሀሳቦች ነው ያሉበት በውስጡ። ዘፈኑ ላይ ስለ ነፃነት ይዘፍናል። ስለ አንድ ደካማ ሰው ነገ ምንድን ነው መቆም ባትችልም፣ የሆኑ ችግሮች ቢደርሱብም አግኝተህ ብታጣም ወደፊት ግን ተስፋ አለ። መሄድ መራመድ ባትችል እንኳን በንብርክክም ቢሆን ያሰብከውን ነገር አሳካ ነው። ከዛ ውስጥ ደግሞ ለእኔ ምሳሌ የሆነኝ ሙዚቃ ነው። በጣም ብዙ ተስፋ አስቆራጭ የሆኑ ነገሮች አጋጥመውኛል እኔም በስራዎቼ ላይ፣ ግን ክብር ለእመቤቴ ይሁን ያው እዚህ ላይ ደርሻለሁኝ እና በጣም ደስተኛ ነኝ። ይህን ሁሉ ግን ሀሳቡን ስናነሳ ወደፊት የሚለውን ነገር የኋላውን መርሳት የለብንም የሚልም ሀሳብ አለው። የኋላውን ሳንረሳ ወደፊት ሁሉም ሰው እቅድ አለው፣ target አለው። ያን ነገር የሚጠቅስ አይነት ነገር ነው።
አዎ የኋላውን መርሳት የለብንም ስላል ነገር አስታወስከኝ። ለምን በቴዎድሮስ ታደሰ ሙዚቃ አሁን የጀመርከው?
ቴዎድሮስ ታደሰ እንትን ይነዝረኝ ነበር። ቴዎድሮስ ታደሰ ስሰማ እኔ አባቴ በጣም ነው old ሙዚቃዎች የሚያዳምጠው፣ አድማጭ ነው እና ቴዎድሮስ ታደሰን ሱስ አድርጎብኝ ነው ያለፈው፣ በህይወት የለም እና በደንብ ክለብ ውስጥም ዘፍን ነበር። ቢያንስ ለአዲስ አበባ ላይ፣ ድሬዳዋ ላይ፣ ሐዋሳ ላይ ምናምን ወደ 8 ዓመት 10 ዓመት አካባቢ ክለብ ውስጥ ያው እያቋረጥኩ እየወጣሁ ምናምን single ኦችን እየሰራሁኝ እሰራ ነበርና ካለ ምክንያት አይደለም የምወደው። ብዙ ሚዲያዎች ላይም ተናግሬዋለሁ። በቃ ከውስጥ የሆነ የሚሰማኝ ስሜት አለ። ቴዎድሮስ ታደሰ ሲባል፣ ሲጠራ፣ ሲዘፍን አዎ ምግብ ናቸው ለእኔ ሙዚቃዎቹ።
አንድ የታፈነ ስሜት አለ
እየሰማሁኝ ሁሉ ማድርበት ጊዜ አለ። ምንም ምግብ አያሰኘኝም የእሱ ሙዚቃዎች እና የሆነ መጽሐፍ ማነብ ምናምን ይመስለኛል አንዳንድ ጊዜ ዘፈኖቹን እና እሱ ራሱ
ስትሰማ።
የሚመርጥበት angle በጣም ይመቸኛል። ለዛ ነው ቴዎድሮስ ታደሰን የዘፈንኩት። በደንብም ክለብ ውስጥ አዎ ቴዲ አፍሮን፣ ቴዎድሮስ ታደሰን በደንብ imitate አድርጌ ነበር የምዘፍነው።
ክለቦችም ትጫወት ነበር።
እንደውም ትንሽ የተላቀኩኝ ነው እንጂ ለዛ ነው።
እሺ፣ ስለዚህ ወደፊት ብሏል። ቀስት ነው ራሱ ያለው እንትን ላይ ወደፊት መወንጨፍ ነው።
አዎ ወደፊት። አዎ
ልክ ነው። በደንብ እሱን እናደንቃለን። ብዙ ወጣቶች አሉ በዚህ ሰዓት ነጠላ ዜማ ብቻ እየሰሩ እንደውም በጣም እየተጠበቁ ሁሉ አይሰሩም። አንተ ያንን ሁሉ ሰብረህ ወጥተሃልና ምን ትላለህ?
አዎ በዚህ አጋጣሚ እንትን በሙያ ውስጥ አብረውኝ የነበሩትን ሰዎች በጣም ላከብርና ልወድ እፈልጋለሁ። እግዚአብሔር እድሜና ጤና ይስጣቸው ነው የምለው። ሙያዬን አክብረው ሙያቸውን አክብረው በደንብ ተጨንቀውልኛል። ቅንብር ላይ በደንብ አፍርሰን እስከ መስራት ደረጃ ድረስ ሰርተን አቀናብረን ከጨረስን በኋላ ይህን ሙዚቃ ደግሞ እስቲ እከሌ ቢሞክረው የተሻለ ሊያደርገው ይችላል ካለመርካት ጉዳይ ማለት ነው። እና አቀናባሪ አሳልፎ እከሌ አቀናባሪ ጋር ውሰድ እስከ ማለት ደረጃ ድረስ የዚህን ያህል ነበር ቀረቤታችን ከአቀናባሪዎች ጋር የነበረን ነገርና ሰርቼ ሳመጣ ሁሉ ደስተኛ ሆነው ነው ከአንተ የበለጠ እውነት ጥሩ ሰርቶታል ስለው አዎ ሰርቶታል፣ በቃ ይሄ አሪፍ ነው ምናምን ይሉ ነበርና ለእነሱ እድሜና ጤና ይስጣቸው። ከዛን ውጭ ደግሞ የራሴ ጥንካሬም ይመስለኛል። ሲቀጥል ማንበብ ሙሉ ሰው ያደርጋል እንደሚባለው ሁሉ ዘፋኝን አልበም ሙሉ ሰው ያደርጋል ብዬ ነው የማስበው። በውስጡ የተለያዩ ገጸ ባህሪዎች ስላሉት፣ የተለያዩ ስልተ ምቶች ስላሉት እና ከዛ ነገር አኳያ እንግዲህ እግዚአብሔር ረድቶኝ ይኸው ለዚህ በቅቻለሁ አልበም ለመስራት። እና እልህም ነበረብኝ አልበም የመስራት። Target ኤ አሁን አይደለም፣ ወደ 3 አልበም አፍርሼ ሰርቻለሁኝ።
አዎ
ጊዜውን ያማከሉ ስራዎች ሲወጡ ጥሩ ነገር መስራት ፈልግ ነበር፣ እነዛን ነገሮች የመሰሉ ነገሮች። እና ዜማና ግጥሞች ደግሞ አንዳንድ ጊዜ ጊዜያቸው ያልፋል እና ቆይቼበታለሁ፣ በደንብ ደክሜበታለሁ እና የተለያዩ ሰዎችም እንደዚሁ ለፍተውበታል።
አዎ።
ከዛ ነገር አኳያ እንግዲህ ይኸው ለፍሬ በቅቷል።
ይህን ስራ ከሰራ በኋላ በመሀል ደግሞ አንዲት single ጠብ አድርገህ ነበር።
አዎ
እንዴት ትሞት?
ይሄ አልበሙን ካወጣው ከ4 ቀን ነው ከ5 ቀን በኋላ ሰዎች አልበሜን እስካሁን ዩቲዩብ ላይ አልተለቀቀም እና በጣም ብዙ fan ኦችም check ያደርጉኝ ነበረ። አልበሙ ወጣ ሲባል በኦንላይንም አንድ የሚለቀቅ ነበር የመሰላቸው። መጀመሪያ በሲዲ ነው የወጣው እና በጣም ጉጉት ስለነበራቸው አልበሜን የመስማት፣ ሲቀጥል ደግሞ እኔም promotion ላይ ስሰራ እንትን ከ single ኤ ዓለም ውጭ ነው አልበሜን የሰራሁት። አልበም ሲባል እንደ single አይነት ስራ ሳይሆን ቁም ነገር የሆነ ሀሳቦች የምታስተላልፍበት፣ ትልቁንም ትንሹንም ሰው የሚይዝ ነገር። የኔ ደግሞ አልበሜን የሰራሁበት መንገድ old style ኡንም የቴዎድሮስ ታደሰን የሚያስታውሱ ነገሮች፣ ከዛን መሀል ላይ 90ዎቹን የሚያስታውሱ ነገሮች፣ አሁን ያለንበትን ደግሞ የሚያስታውሱ ነገሮች ነው የሰራሁት እና ሶስቱንም ያማከለ ነገር ነው፣ ሶስቱንም ወገን ለመያዝ። ከዛ ነገር አኳያ እንግዲህ አንድ ክሊፕ ሰርቻለሁ፣ አረግመት የተሰኘ ክሊፕ እና ሰዎች አልጠበቁትም። ከ idea ጀምሮ ክሊፑ ላይም ሕፃን ልጅ ምናምን ወልደን ምናምን አይነት stuff ምናምን ያለው እና ብዙ ሰዎች እያለቀሱ ሁሉ challenge ይልካሉ ምናምን ነገር እና የዚህን ያህል ሰው ስሜት ውስጥ ይገባል ብለን አላሰብንም እኛ ስንሰራው። ግን የአልበሜ አቅም ጉልበት ሰዎች በተወሰነ መንገድ በእንደዚህ አይነት ስራ እንደመጣውኝ እንዲያውቁ ነበረ፣ ቁም ነገር ለማስተላለፍ ነበርና አሪፍ view ም አለው።
አዎ
ሰዎች ከአንድ አንድ የተቀበሉት።
አዎ ቆንጆ ናት። ትንሽ ልስማት። አልረግማት ከልቤ አምርሬ ይላል።
አረግማት የኔ አረግማት
እንዳረግማት።
አረግማ ከልቤ አምርሬ ተዋልደን አይተናል ፍሬ፣ ዛሬ አንድ ላይ አብረን ባንኖርም የእሷን ክፉ መስማት አልወድም። እኔስ ከልቤ ከልቤ እወዳታለሁ፣ ትሄድ ይሙላላት ይሙላላት ሸኝቻታለሁ። ሁሌም በክፉ አታንሱ ስሟን፣ ከእኔ መለየት ካዋጣት እሷን፣ መለያየቱ ካዋጣት እሷን፣ መለያየቱ ካዋጣት እሷን እያለ ይቀጥላል።
ብዙአየሁ ክፍሌ ሙዚቃ እንዴት ትገልጸዋለህ? በጣም እየማረከኝ ነው።
ሙዚቃ እንትን ምንድን ነው ህይወት ነው የሚባለው ካለ ትርጉም አይደለም። የምር ህይወት ነው ማለት እኔ ስለቆየሁበት ቅድም እንዳልኩ እንደ ምግብነት የምጠቀመዋለሁ። Old ሙዚቃዎችን እየሰማሁኝ እተኛለሁኝ ምናምን፣ ምግብ አያሻኝም ምናምን በለው እና
አዎ በግሉኮስ ሁሉ ትወስደዋለህ።
በጆሮ በኩል እየሰማ።
አንዳንድ ጊዜ በቃ የሆነ shock ያደርገኛል። አዲስ ዘፋኝ ራሱ ሆኖ የሆኑ ስራዎችን ስሰማ በቃ ያንን ሰው አግኝቼ የማድነቁን ስሜት ነው ቶሎ ማጣጥፎና ደስ ይለኛል።
አዎ
በቃ ሙዚቃ ህይወት ነው የሚባለው ካለ ምክንያት አይደለም፣ ምግብም ነው።
ሁለተኛ ነገር ደግሞ ከጥንት እስካሁን ድረስ ሲገለጽ የነበረ ነገር ነው። ሙዚቃ ማጽናኛ ነው፣ ሙዚቃ መደሰቻ ነው፣ ሙዚቃ መተከዣ ነው ምናምን ይባላል እና ስለዚህ ከዛ ነገር አኳያ ለእኔ ምግቤም ነው ህይወቴም ነው።
አዎ፣ በጣም ጥሩ።
እሺ፣ አሁን አልበምህ ወጣ። ሰዎች በራሳቸው መንገድ በተለያየ መንገድ ያዩታል። በተለይ ከወጣትነትህም ጋር ሰው ብዙ ቆይቶ አልበም ማውጣት ያለበት እስኪመስል ድረስ ሲገረሙ ያለሁ፣
አዎ
ድጋፍም ደግሞ የሚሰጥም አለ በዛው ልክ። ግን የእውነትም እኔም የማበረታታት አቅማችን ማነሱን ያየሁበት እሱን ነገር አልወደድኩትም። ቅር ያለኝ ነገር ነው በራሴ ማለት እችላለሁ። ሁሌ ነጠላ በዛ ትልና አልበም ይዞልህ ሲመጣ ደግሞ እንዴ ከምኔው ደግሞ ትላለህ።
አዎ አዎ፣ ጋቢው በዛ ደግሞ ይለዋል።
ግን ያንተን ጉዞ የምታውቀው አንተ ነህ።
አዎ
እውነት ነው።
ስሜቱ ምን ይመስላል አሁን? አስተያየቶች አንተ ጋር ይመጣሉ፣ በሰዎችም ጓደኛ፣ ቤተሰብ እንዴት ነው?
አዎ ስሜቱ ከጠበቅነው በላይ ነው። ለእኔ ብቻ ሳይሆን ሁለት ጊዜው ወቅቱ ጥሩ አይደለም እያልን ጊዜ እንጠብቅ ነበረ። ጊዜውን ያማከሉ ስራዎች እዚህም ሚዲያ ላይ ገልጬ ነበረ። ቢያንስ ከ3 ከ4 በላይ ጊዜውን ያማከሉ ስራዎች ነበሩ። ታስበውበት ሳይሆን እኚህ ነገሮች ወሳኝ ነገሮች ናቸው፣ ምክንያታዊ ነገሮች ናቸው ተብሎ ነበር ተጽፈው ስንሰራ የነበረው። እንደዚህ አይነት ወቅቶች ይመጣሉ ተብሎ ታስቦ አልነበረም። ግን ሆነና አብዛኛውን ሰው Afrobeat አልበም ምለቅ ነው የመሰለው። አብዛኛውን ሰው ደግሞ እንደዚህ አይነት ስራ ይሰራል ብሎ አልጠበቁም። ማለት የደነገጡ አቀናባሪዎች ነበሩ። ትላልቅ ሰዎች ደውለውም check ያደረጉኝ ሰዎች ነበሩ እና ከምጠብቀው በላይ ሆኖብኛል ለእኔም።
አዎ
ከዛን ውጭ ደግሞ አልበሜ ላይ በምስጋና ያሳተፍኳቸው ሰዎች አሉ። የማልጠብቃቸው በጣም የማከብራቸው ሰዎች ሙዚቃዬ ላይ choir ገብተው ምናምን ሁሉ በቃ ያስደመሙኝ ሰዎች አሉ። ማለት ይሄን ያህል ከባድ ስራ ነው እንዲሰራሁት ብዬ እስከማስብ ደረጃ ማለት ነው። ስለዚህ በሙሉ confidence ነት አልበሜ በጣም ጥሩ የሆነ አልበምና በጣም ቆንጆ message ኦችን ይዞ የመጣ አልበም እንደሆነ በቁም ነገር መናገር ይችላሉ ሰዎች ከሰጡኝ ነገር አንጻር ማለት ነው። ከዛን ውጭ ያለው feedback ደግሞ በጣም በጣም ከምጠብቀው በላይ ነው። ገና አንድ ሳምንቱ ነው አልበሜ፣ ግን ከብዙ ሰዎች የምሰማቸው ነገሮች ጥሩ ናቸው። እኔ አሁን ስናገር እንደ አድናቂዎች እንደሚሰጡኝ አይነት ስሜት ሳይሆን ባለሙያዎች ሰምተው የሰጡኝን አስተያየት ነው እየተናገርኩኝ ያለሁት። የአድናቂዎቼ፣ የወዳጆቼ፣ የጓደኞቼ ምናምን ስሜት ሌላ ዓለም ነው። እሱ ሁሌም ስሰራ የሚያበረታቱኝ፣ የሚደግፉኝ፣ እንዲህ ብታረግ፣ እንዲህ ብታስተካክል የሚሉኝ ናቸው። ግን ሙዚቃ ውስጥ ያለ ሰው comment ሲያደርግክ፣ ትላልቅ የሙዚቃ ባለሙያዎች አስተያየት ሲሰጡክ የራስን አቅም ነው የምንለካው እና ከዛ ነገር አኳያ ያለው ነገር በጣም ቆንጆ ነው። እግዚአብሔር ተመሰገነ ይሁን።
Okay። እዚህ የሙዚቃ ስራ ላይ እነማን ተሳተፉበት?
በጣም ብዙ ናቸው። ከ24 በላይ አሁን ወደ 27 ደርሰዋል። እና ወደ አራት አቀናባሪ አሉ። እነ አሌክስ ለፍ አሌክስ ስቱዲዮ፣ ዘኤዶም ስቱዲዮ፣ አዲስ ፍቃዱ፣ ዲታ ስቱዲዮ፣ ስማገኘው ሳሙኤል፣ ዮሐንስ ጌታነህ፣ አታሞ ስቱዲዮ አለ። በ live ደግሞ እነ ሳሚ ሹሉ ጊታር ላይ፣ እነ በረከት ተስፋዝጊ ጊታር ላይ፣ bass guitar ቡቡ ደግሰው ማሲንቆ፣ ክራር ታመ
በጣም
32 እኔ እኮ አሁን የቆጠርኩት።
በጣም ብዙ ነው። እንደዚህ ካልክ ሰው ማሰልቸት ይሆናል እንጂ በጣም ብዙ ነው።
አይ በጣም ብዙ ሰው አለና አንዳንዴ አዎ ሰውም ስትጠራ ደግሞ ድንገት አንድ ሰው ብትተው
አዎ mixing እና mastering ኡ ግን ሰለሞን ኃይለማርያም ነው የሰራው። እንድረስ አልፈልግም። አልበሜ ነው እንትን ምንድነው አልበሜ ልጄ ነውና ልጄን በደንብ ተንከባክቦ ያሳደገልኝ ሰለሞን ኃይለማርያም ነው። ያው ሰው ጆሮ ላይ ጽድት ብሎ በደንብ እንዲዳረስ የ2 ወር ጊዜ ነው የሰጠ ነው።
አዲስ ቴክኖሎጂም አዲስ የመጣ ነገርም ተግብረውበታል አንተ ስራ ላይ።
አዎ 11 ወር ነው mixing እና mastering ኡ የተሰራው፣ ግን 2 ወር ነው agreement ኣችን ስንነጋገር። ግን እያደረ ያው ሙዚቃ እያደረ ስትሰማው ነው በጣም ውስጥ የሚገባውም፣ አዎ እየወደድከው የሚመጣውና ከዛ ነገር አኳያ በደንብ ለፍቶበታል ሰለሞን ኃይለማርያም።
እየወደድከው ትመጣው። አዎ አሪፍ ስራ ነው ደግሞ የተሰራው፣ የተደከመበትም ነው።
አዎ በደንብ
እኔ እንዳንቺ የታሸ አይደለም።
በዜማም በሀሳብም ሀገራዊ መልእክት ብዙ ፍቅርም ብዙ ነገር ነው እዚህ ውስጥ የተገለጸበት።
አዎ አዎ
በጣም ወድጃቸዋለሁ። 2 4 ወደፊት 5 9 10 11 በጣም የኔ favorite ሆነዋል። ልሞላው ሆነ ሁሉንም ልለው ሆነ።
ደስ ይላል በጣም።
ትንሽ ነው የቀረኝ። ለማን
ግማሹን አንተ ውሰዳ።
አዎ፣ የቀረውን እወስደዋለሁ።
አዎ የቀረውን አንተ
አሁን ታዲያ በማን ሙዚቃ ነው፣ በየትኛው ሙዚቃ ነው እንግዲህ ስንብት የምታደርግልን?
አይቀረውን አንተ ውሰድ።
አዎ እንትን ምንድን ነው አረግማት ትንሽ ሆደ ባሻነት ስላለበት
አዎ እኛም ወደ ቡቡ ስለሆነን እንደምታቀን
አብሶ እኔ
በሱ ካለቀስን በኋላ አሁን የሞላ ብያለሁ 12 ቁጥርና
የሞላ
የሞላ 12 ቁጥር
የሞላ አዎ
ጉራገኛ ዘፈን ነው።
የሞላ ቆንጆ ዘፈን ነው፣ ደስ የሚል የሞላ የሞላ ነው ቤቴ። አንቺን ካገኘሁኝ በኋላ በቃ ደስታ ነው፣ ፌሽታ ነው እና ህይወቴ ሰምሮልኛል፣ የጎደለው ሁሉ ሞልቶልኛል።
በርታ።
አዎ
በግል ከዚህ በፊትም ደጋግመን ተገናኝተን አይደለም?
አዎ አዎ፣
ቡዜ የእውነት ለስራህ ያለህ ትጋት፣ አክብሮት፣ የውሃው ቀን ታስታውሳለህ? እዚህ ጋር እየሰራን
አዎ፣
በጣም ብርዱ እንኳን ለውሃ በማይመችበት ሰዓት ላይ ለስራህ ከመሰጠትህ የተነሳ ያደረግከው ነው።
እውነት ነው።
ጥረትህን ከልብ ነው የምናደንቀው። አዲስ ነገር ሲመጣል ሁሌ ሰፍ ብለን እንሰማለን። እየሰማነው ነው። ሰሞኑን አንተ ላይ ነን እንልሃለን። እንግዲህ
Thank you። እሺ፣ አመሰግናለሁ።
እኔም አንተ ላይ ነኝ። ሰሞኑን በጣም ቆንጆ መሰማትም ያለባቸው ሙዚቃዎች ናቸው ብዬ አስባለሁ።
አዎ በጣም አሪፍ ነው።
እውነት ነው።
አዎ በጣም አሪፍ ስራ ነው የሰራኸው።
እንደው መጨረሻ ላይ ማለት የምትፈልጋት አጭር ነገር ካለች?
አዎ እንግዲህ ምስጋና ነው።
አዎ
አዎ
መጀመሪያ ላይ ያው ከምንም በላይ የፈጣሪ እናት ድንግል ማርያምን ማመስገን እንፈልጋለሁ። ከዛን ውጪ ደግሞ ቤተሰቦቼ ብዙ እገዛ ሲያደርጉልኝ ነበር ከልጅነት እስከ እውቀት ድረስ። በሙያ ውስጥ ደግሞ ከበፊት እስካሁን ድረስ አብረውኝ የተጓዙ ሰዎች አሉ። ግን እንደ special thanks ኢብሮ ፕሮሞሽን፣ 16 ፊልም ፕሮዳክሽን፣ እነ ቮካል ሪከርድን አብረውኝ የዘለቁ ሰዎች ናቸው። እነ ዮሐንስ ጌታነህ፣ እነ አሌክስ ለፍ፣ እነ አዲስ ፍቃዱ፣ እነ ሳሚ ሹሉ፣ ስማገኘው ሳሙኤል። ከዛን ውጪ እንግዲህ የእኔን እንቅስቃሴ እየተከተሉ በደንብ እገዛ የሚያደርጉልኝ የ social media ጓደኞቼን እንደዚሁም ደግሞ ኢቢኤስንም በጣም አመስገን እንፈልጋለሁኝ። ማለት እያንዳንዱ ስራዬን ሳወጣ እጃችሁን ዘርግታችሁ ነው የምትቀበሉኝና እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ። ያላችሁ ሙያ ይባረክ ይጨምር። ግን ከምንም በላይ እድሜና ጤና ይስጥልኝ ነው የምለው ሁሉንም።
አሜን።
በዚህ አጋጣሚ ስማቸውን ያልጠሯቸው በጣም ብዙ ሰዎች አሉ። አልበሜ ላይ አዎ እንዳይቀየሙኝ ደግሞ ይኸው በድጋሚ ምስጋና ይድረሳችሁ።
አዎ፣ ስለዚህ እንዳይቀየሙ
እናመሰግናለን በጣም። እንግዲህ የሞላ በሚለው ስራ እንለያያለን።
በጣም ነው የምንለያየው። አዎ አዎ፣ እንግዲህ የነበረን ቆይታ ይህን ይመስል ነበር።
እሺ።
ዳግም ሳምንት በተለያዩ ፕሮግራሞች እስክንገናኝ ድረስ ከሳምንት ቸር እንሰንብት የምንላችሁ የፕሮግራሙ አቅራቢ ከመላው የስቱዲዮ ባልደረቦቻችን ጋር በመሆን ራኬብ አለማየሁና አስፋው መሸሻ ነበርኩኝ። ጤና ይስጥልኝ። እንወዳችሁ።